ቤተሰብ፣ ብዙ ለማውራት ባይመቸኝም ግን ትናንት የተላከልኝ ቪዲዮ አለ። እውነት ለመናገር እኔ ልጅቷ follower ኤም ስላልሆነች አላየሁትም ነበር። ነገር ግን share ተደርጎልኝ አይቼዋለሁ። ፍቅርና ፉፉ ከካሜራ ጀርባ ያላቸው ህይወት እንደዚህ የድብድብ እንደሆነ ማለት ቪዲዮ ነው የወጣው። እንግዲህ ወንበር እየወረወረባት ምናምን ነገር ነው። ነገር ግን ከመጀመሪያው ጀምሮ እንዲሁም ደግሞ እስከ መጨረሻ ያለው ቪዲዮ ቢወጣ ጥሩ ነው። ለምን I think ምናልባት ቪዲዮ ለመስራት ምናምን የተጠቀሙት ነገር እንደሆነ ብዬ አስባለሁ። አሁን ላይ YouTube ላይ ሆነ የሆነ ቦታ ላይ እየተገኘን ነገር እንዲሁ ለማመን በጣም ከባድ ነው። ይህን ነገር ብቻ አይተን ማመን እንደሌለብን አምናለሁ። ነገር ግን እውነት ከሆነ እየተደረገ ያለው ነገር የፍቅር ህይወት ከካሜራ ጀርባ እንደዚህ እየተሰቃየች ከሆነ ያለችው big shame፣ ይደብራል። ምክንያቱም እህት አለ፣ እናት አለ፣ እንደዚህ አይነት ነገር ማድረግ እንደሌለብህ አምናለሁ። ነገር ግን ይህንን ቪዲዮ ቆርጣችሁ ያወጣችሁት ከሆነ ቪዲዮ መሀል ከሆነ ደስ አይልም። ማለት የሆነ ጸቦች ሲፈጠሩ፣ የሆነ ችግሮች ሲፈጠሩ ከችግር ላይ ችግር መጨመር ፈልጋችሁ ከሆነ ደስ አይልም። ነገር ግን የእውነት የፍቅር ህይወት እንደዛ ከሆነ በጣም ነው የሚያስጠላው። በጣም ተሰምቶኛል እንደ ሴትነት ማለት ነው። ሁላችንም ከጎኗ ልንቆም ይገባል። ነገር ግን እንዳልኳችሁ ብዙ ጊዜ ቪዲዮ ይሰራሉ፣ እንደ ድራማ እንደ prank ሆኖ የሚሰሩ ነገሮች ስላሉ እዛ መሀል ያችን part ብቻ ቆርጠን ካወጣናት የሚታየው ድብድብ ነው። እየተደበደበች ያለችው ፍቅር ነች። ስለዚህ ያ ነገር ፉፉን ሊያስተቸው፣ ሊያስቀጣው፣ ሊያስከስሰው ይችላል። ነገር ግን እንዳልኳችሁ ከመጀመሪያው ቪዲዮ ጀምሮ እስከ መጨረሻው ያለውን ነገር ሳላይ መፍረድ አልችልም። ነገር ግን ሴት ልጆች ሁሉ ፍትህ ይገባቸዋል። ሴት ልጅ የምትደበደብ ሳትሆን የህይወት ማጣፈጫ ነች። ያልገባችሁ ብዙ ሰዎች ካላችሁ ማለት ነው። ፍቅር በዚህ እድሜዋ ብዙ ነገሮችን አሳልፋለች። እግዚአብሔርን ገና ትንሽ ልጅ ነች። ልጇን አሳድጋለች። ልጅ ስታሳድጉ ምን ያክል ከባድ ነገር እንደምታሳልፉ ሁላችሁም ታውቃላችሁ። የወለዳችሁም ታውቃላችሁ። ያልወለድን በእህት፣ በጓደኛ፣ በጎረቤት፣ በዘመድ አዝማድ ስላየን ማለት ነው። ስለዚህ ከፍቅር ጎን ሁኑ። ቻናሏን subscribe፣ share በማድረግ አብራችሁ ከጎኗ ሁኑ። ያለውን እውነት እስክናውቅ ድረስ ግን ሁላችንም ከጎኗ እንቆማለን ማለት ነው። ግን እንዳልኳችሁ እውነታውን ሳናቅ ደግሞ ሌላ ነገሮች እንዳናመጣ። የእውነት እንደዚህ በፍቅረኛችሁ፣ በባላችሁ፣ በምናምን፣ በማንኛውም boyfriend ምናምናምን ተብሎ እንደዚህ የምትደበደቡ፣ የምትተቹ፣ የምትገረፉ፣ የምትቆጡ፣ የሚበሳጭባችሁ ሴቶች ካላችሁ stop። ምንም አያደርግም። Single ነት በስንት ጣም ብቸኝነታችሁ ወርቅ ነው። ቤተሰብ ማለት ነው። ምንም ነገር ሊያግዝሽ ይችላል፣ ከጎንሽ ሊሆን ይችላል፣ በብዙ ነገር strong ሊያደርግሽ ይችላል። ግን አይመጣውም። በቃ እንደዚህ እየተደበደብሽ የሆነ ከካሜራ ላይ መጠሽ እየሳቅሽ ከካሜራ ጀርባ እያለቀሽ ከሆነ ይህ ህይወት አይደለም። የሆነ ጊዜ ህይወትሽንም ሊያሳጣሽ ይችላል። ስለዚህ ሁላችንም ከሴቶች እህቶቻችን ጎን እንቆማለን። ፍቅር በድጋሚ ቪዲዮ ስሪ፣ ያለውን እውነታ በሙሉ ይዘሽ ውጪ። ከዛ በኋላ ሁላችንም በሙሉ confidence ከአንቺም ጋር መሆን እንዳለብን ስለምናውቅ ማለት ነው። ነገር ግን እኔ እንዳልኳችሁ እንደዚህ አይነት ነገሮች ተቆራርጠው የወጡ ነገሮችን አምኜ በ confidence እንደዚህ ልል ስለማልችል ማለት ነው። ነገር ግን ያየሁት ቪዲዮ አሳምኖኛል። ግን እንዳልኳችሁ ከመጀመሪያው እስከ መጨረሻው ሳላይ ምንም ማለት አልችልም። ፍቅር ግን በራስሽ ቪዲዮ መጥተሽ እንደዚህ እንደዚህ ነው ብለሽ ብትናገሪና ሁላችን ከጎንሽ ብንቆም ብዬ አስባለሁ፣ እንደ አንድ ሰው ማለት ነው። ስለዚህ ፍቅር please ያለውን ነገር ማለት ያው በቀደም ዕለት እንዳያችኋት ስሜታዊ ሆና ነበረ፣ እያለቀሰች ነበር። ብዙ የተጎዳቻቸው ነገሮች አሉ። ነገር ግን ተረጋጊና ወደ ራስሽ ተመልሰሽ ያሉትን ነገሮች ከሀ እስከ ፐ በደንብ አድርገሽ ንገሪን። ከዛ በኋላ ማድረግ ያለብን ሁላችንም እናደርግ እንችላለን ማለት ነው። እንዲሁም ፉፉ ደግሞ ያለህ እውነታ ካለ አንተም ደግሞ ወጥተህ ተናገሩ። ሁለታችሁም እውነት እውነታችሁን ተነጋገሩ። በተረፈ ግን እንደዚህ ጉዳችሁን በአደባባይ ከማውጣት በፊት ፈጣሪ ገመናችሁን ሽሽግ ያድርግላችሁ። በገመናችሁ ማንም ሳይገባ ሁለታችሁ በ private የምታስተካክሉትን ነገር እንዲሰጣችሁ ፈልጋለሁ። ነገር ግን ከመጣችሁ አይቀር ደግሞ ነገሮቻችሁን ግልጽ እንድታደርጉና ህዝቡም መፍረድ ያለበትን እንዲፈርድ ማለት ነው። በመቀጠል ግን ፈጣሪ እሱ ያስተካክልላችሁ። ሌላ ምንም ልል አልችልም። ከፈጣሪ በታች ማንም ምንም ስላልሆነ ማለት ነው። ስለዚህ እሱ መድኃኔዓለም ያስተካክልላችሁ። ፍቅርዬም አይዞን የኔ ቆንጆ፣ ሁላችን ከጎንሽ ነን። በርችልኝ፣ አበረታቷት። በጣም ጎበዝ ናችሁ፣ ብዙዎቻችሁ ያበረታታችኋት ነው። ወዳችኋለሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እንገናኛለን። Bye።